እንደምናመሻችሁ ክቡራን የአእምሮ ቲቪ ተከታታዮች፣ ይህ ከአእምሮ ቲቪ የምናቀርብላችሁ የግንቦት 25 2014 ዓ.ም የምሽት 1 ሰዓት ዜናችን ነው። በቅድሚያም አርዕስተ ዜና። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ በሀገሪቱ ወቅታዊ ሁኔታ ላይ መግለጫ ሰጠ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካህሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተ ንጉሥ ተስፋውና ሻለቃ ክንደያ ግርማይ ሲሆኑ አራቱ አመራሮች በፍርድ ቤቱ ከተወሰነባቸው የእስር ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ነው እንዲፈቱ የታዘዘ። የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባው ላይ ያለ ጨረታ ግዢ ፈጽመዋል ተብለው በአቃቤ ሕግ በቀረበባቸው የሙስና ክስ በወንጀል ሕግ 32/1 ሀና የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 91 ሀና ለ ንዑስ አንቀጽ 3 መሰረት በየደረጃው እንዲከላከሉ ብይን የተሰጠባቸውና ፍርድ ቤት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ አቃቤ ሕግ ያቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ በማስተላለፍ ሻለቃ ክንደያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን፣ ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ከወሰነ በኋላ ተከሳሾቹ በፍርድ ቤት ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 2011 ዓ.ም ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ ታዟል። ትዕዛዙን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ጀርመን በኢትዮጵያ መንግስት ጥያቄ ከቀረበላት ሀገራዊ የምክክር ሂደቱን ለመደገፍ ዝግጁ መሆኗን አሳወቀች። ጀርመን በኢትዮጵያ መንግስት ጥያቄ ከቀረበላት ሀገራዊ የምክክር ሂደቱን ለመደገፍ ዝግጁ መሆኗን አሳውቃለች። አገሪቱ ይህን ያሳወቀችው ኢትዮጵያ በሚገኙ አምባሳደሩ አማካኝነት ሲሆን፣ በኢትዮጵያ የጀርመን አምባሳደር ስቴፋን አወር በሰጡት ቃል የኢትዮጵያ ሀገራዊ ምክክር የአገሪቷ መሰረታዊ ችግሮች ለመፍታት ጥሩ የመፍትሄ አማራጭ ነው ብለዋል። በኢትዮጵያ መንግስት በኩል ጥያቄ ከቀረበላት የፌዴራል ስርዓት የምትከተለው ጀርመን በሚቻለው አቅም ሁሉ አገራዊ የምክክር ሂደቱን ለመደገፍ ዝግጁ ናት ሲሉ አረጋግጠዋል። በኢትዮጵያ የሚስተዋሉትን ውስጣዊ ችግሮች በመፍታት መፍትሄ ለማዘጋጀት በጋራ መምከር ያስፈልጋል ያሉት አምባሳደሩ፣ ኢትዮጵያ የምታካሄደው አገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን በመነጋገርና በመፍታት በቀላሉ ብሔራዊ መግባባት መፍጠር ያስችላል ብለዋል። በአገራዊ ምክክሩ ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድን ናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ይቻላል ሲሉም አክለዋል። አምባሳደር ስቴፈን የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑን የሚደነቅ ነው ብለዋል። ራሱን የሃይማኖት አባት ነኝ በማለት በአራት ህጻናት ላይ የተመሳሳይ ጾታ ጥቃት ያደረሰው ግለሰብ በእስራት ተቀጣ። ራሱን የሃይማኖት አባት ነኝ በማለት በአራት ህጻናት ላይ የተመሳሳይ ጾታ ጥቃት ያደረሰው ግለሰብ በእስራት ተቀጣ። በሶዶ ወረዳ በአማውቴ ግፍትጌ ቀበሌ ጋቲራ ተብሎ በሚጠራው አካባቢ ገነት አሰፋ የተባለ ግለሰብ ራሱን የሃይማኖት አባት በማስመሰል በአራት ህጻናት ላይ የተመሳሳይ ጾታ ጥቃት ማድረሱን የሶዶ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብና ሚዲያ ግንኙነት ቡድን መሪ የሆኑት ወይዘሮ ትዕግስት ወልዴ ተናግረዋል። ግለሰቡ ራእይ ታይቶኛል፣ ሃይማኖታዊ መጻሕፍትንም ታነቡልኛላችሁ በማለት ህጻናቱን አብረውት እንዲያድሩ ካደረገ በኋላ ልብስ አውልቀው እንዲተኙ በማድረግ ጥቃቱን እንደፈጸመባቸው አብራርተዋል። ህጻናቱ ከ9 እስከ 20 ዓመት የሚገመቱ መሆኑን የተናገሩት ወይዘሮ ትዕግስት ህዳር 14 2014 ዓ.ም ጥቃቱ የደረሰባቸው ህጻናትና ወላጆች ክስ ማቅረባቸውን ተናግረዋል። ግለሰቡ ድርጊቱን አልፈጸምኩም በማለት ክዶ የተከራከረ እንደነበርና የክስ ሂደቱ በነበረበት ወቅትም በዋስ ወጥቶ ጉዳዩን ሲከታተል መቆየቱንም ቡድን መሪዋ ገልጸዋል። አቃቤ ሕግም የሕክምናና ሌሎች መረጃዎችን በማሰባሰብ ግለሰቡ ድርጊቱን እንደፈጸመ ለሶዶ ወረዳ ፍርድ ቤት አረጋግጧል። ፍርድ ቤቱ የቀረበለት ማስረጃ ላይ ተከሳሽ መከላከል ባለመቻሉ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ መወሰኑን ወይዘሮ ትዕግስት ወልዴ ተናግረዋል።
በጋምቤላ በተፈጸመ ጥቃት ሰዎች ተገደሉ። ትላንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በተፈጸመ ጥቃት በእርሻ ስራ ላይ የነበሩ ሁለት ሰዎች፣ አንድ ወንድና አንድ ሴት ሲገደሉ፣ ሶስት ሰዎች፣ ሁለት ወንድና አንድ ሴት ታፍነው መወሰዳቸውን የጋምቤላ ክልል አስታውቋል። ክልሉ ለጥቃቱ የጋምቤላ ነጻነት ግንባር ጋነግ ተብሎ የሚጠራውን ቡድንና በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን ሸኔ፣ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን የታጠቀ ቡድን ተጠያቂ አድርጓል። የክልሉ መንግስት የጸጥታ ኃይሎች ጥቃት አድራሾቹ ላይ እርምጃ ለመውሰድ ክትትል እያደረጉ እንደሚገኝ ገልጾ ህብረተሰቡ ተገቢውን ትብብር እንዲያደርግ ጥሪ ማቅረቡን ከክልሉ ኮሚኒኬሽን የተገኘው መረጃ ያሳያል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ በሀገሪቱ ወቅታዊ ሁኔታ ላይ መግለጫ ሰጠ። የቅዱስ ሲኖዶስ ምልአተ ጉባኤ ሲያካሂደው የነበረውን ምልአተ ጉባኤ በማጠናቀቅ የመዝጊያ መግለጫ በቅዱስ ሲኖዶስ ጽሕፈት ቤት መግለጫ ሰጥቷል። በመግለጫውም የቅዱስ ሲኖዶስ ምልአተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ውይይት አካሂዷል። ውይይቱን ተከትሎ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሩን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያኗ የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ማድረጉን አሳውቋል። በትግራይ ክልል የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተ ክርስቲያኒቱን አስመልክተው በ30/04/2014 እና በ03/06/2014 ዓመተ ምህረት ባወጡት መግለጫ ምልአተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለአገር አንድነትና ሰላም በጋራ እንዲሰሩ ምልአተ ጉባኤው ጥሪውን አቅርቧል። ከቅርብ ዓመታት ወዲህ በሀገራችን በተከሰተው የሰላም እጦት ምክንያት በቤተ ክርስቲያን፣ በካህናት አገልጋዮች እንዲሁም በምእመኖች ላይ የደረሰውና እየደረሰ ያለው የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓል ማክበሪያ ቦታዎች መነጠቅን አስመልክቶ ጉባኤው የተነጋገረ ሲሆን አጥፊዎች ለሕግ እንዲቀርቡ በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ ጥያቄ ቀርቧል። እስካሁን ድረስ በቤተ ክርስቲያን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ መደረጉም ተገልጿል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞው ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ከአሜሪካ በኢትዮጵያ አምባሳደር ጋር መከሩ። በኢትዮጵያ የአሜሪካ ጉዳይ አስፈጻሚ አምባሳደር ትሬሲ አን ጃኮብሰን ከቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ጋር ተገናኝተው መምከራቸውን በአዲስ አበባ የአሜሪካ ኤምባሲ አሳውቋል። ምክክሩ በኢትዮ አሜሪካ ግንኙነት መጠናከር ላይ በሚኖር ሚና፣ ስለ ሀገራዊ ምክክሩ እንዲሁም በኃይለማርያምና ሮማን ፋውንዴሽን የስራ እንቅስቃሴ ዙሪያ መሆኑን ተገልጿል። ውይይቱ መቼ እንደተደረገ ኤምባሲው ቀን አልጠቀሰም። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዛሬ ጠዋት ከአሁኑ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆና ከሌሎች የፌዴራልና የክልል ባለስልጣናት ጋር በመሆን በባሌ ሮቤ የስራ ጉብኝት ማድረጋቸውን ይታወቃል። ቱርክ የሀገሪቱን ስም መቀየሯን አሳወቀች። በቀሪው ዓለም ተርኪ ተብላ የምትታወቀው ቱርክ በስሟ ላይ ማሻሻያ ማድረጓን ለተባበሩት መንግስታት ድርጅት አቅርባ ተቀባይነት በማግኘት ከአሁን በኋላ ተርኪዬ በሚል እንደምትጠራ አሳወቀች። ራሷን በዓለም ዙሪያ በአዲስ ገጽታ ለማስተዋወቅ የተነሳችው ቱርክ በፕሬዚዳንቷ አማካኝነት ባስተዋወቀችው ዘመቻ ከስሟ ላይ ያደረገችው ለውጥ ተከትሎ በርካታ ዓለም አቀፍ ተቋማት ማስተካከያ እንዲያደርጉ ይጠየቃሉ። ባለፈው ህዳር ወር ላይ ተርኪዬ የሚለው ስያሜ የቱርክን ሕዝብ ባህል፣ ስልጣኔና እሴቶችን በበለጠ የሚወክል አገላለጽ ነው በማለት ፕሬዚዳንት ረሲፕ ጣይብ ኤርዶዋን ተናግረው ነበር። የተባበሩት መንግስታት ድርጅት የስያሜ ለውጡን ጥያቄ በዚህ ሳምንት ከተቀበለ በኋላ ወዲያውኑ ለውጥ ማድረጉን አሳውቋል። አብዛኞቹ ቱርካውያን አገራቸውን ተርኪዬ ብለው የሚጠሩ ሲሆን በእንግሊዝኛ በስፋት ጥቅም ላይ የሚውለው ተርኪ የሚለው ስያሜ በዓለም ዙሪያ በስፋት ይታወቃል። የስያሜ ለውጡ ይፋ ከተደረገ በኋላ የአገሪቱ መንግስት የመገናኛ ብዙኃን ተቋም የሆነው TRT ወዲያውኑ ነበር ለውጥ ያደረገው። ለለውጡ ምክንያት ብሎ ካስቀመጣቸው ነገሮች መካከል ተርኪ የሚለው ስያሜ ምዕራባውያን በገናና በአዲስ በዓል ወቅት ለምግብ ከምትቀርበው የዶሮ ዝርያ ጋር መያያዙ እንደሆነ፣ በተጨማሪም በኬምብሪጅ የእንግሊዝኛ መዝገበ ቃላት ላይ ለቃሉ የተሰጠው ትርጉም እንደሆነም አመልክቷል።
መንግስት ቱርክን በአዲስ ስያሜ ለማስተዋወቅ በጀመረው ዘመቻ በአገሪቱ ተመርተው ወደ ውጭ የሚላኩ ሁሉም ምርቶች ላይ አዲሱ ስያሜ እንዲሰፍር የተደረገ ሲሆን፣ ካለፈው ጥር ወር ጀምሮም Hello Turkey የሚል የቱሪዝም ዘመቻ እየተካሄደ ነው። ይህም እርምጃ በበይነ መድረኮች ላይ የተደበላለቀ ምላሽ እየተስተናገደ ነው። የመንግስት ባለስልጣናት ድጋፋቸውን ሲገልጹ፣ ሌሎች ደግሞ አገሪቱ በምጣኔ ሀብት ቀውስ ውስጥ ሆና በመጪው ዓመት ለሚካሄደው ምርጫ ፕሬዚዳንቱ እየተዘጋጁበት ባሉበት ወቅት ለውጡ መደረጉ ትኩረትን ወደ ሌላ አቅጣጫ ለመሳብ የተደረገ ነው ሲሉ ይተቻሉ። በዓለም ላይ አገራት ስማቸውን መቀየራቸው ያልተለመደ ነገር አይደለም። ከ2 ዓመት በፊት ኔዘርላንድ ሆላንድ የሚለውን ስያሜዋን የተወች ሲሆን፣ ከእሷ በፊት ደግሞ ከግሪክ ጋር በተከሰተ ፖለቲካዊ ውዝግብ የተነሳ መቄዶንያ ስሟን ወደ ሰሜን መቄዶንያ ቀይራለች። በተጨማሪም አፍሪካዊቷ ስዋዚላንድም ከ4 ዓመት በፊት ስያሜዋን ኢስዋቲኒ ብላለች። በታሪክ ውስጥም ፐርሺያ ወደ ኢራን፣ ሲአም ወደ ታይላንድ እንዲሁም ሮዴዥያ ወደ ዚምባብዌ ስማቸውን ቀይረዋል። ውድ የአእምሮ ቲቪ ተከታታዮች፣ የግንቦት 25 2014 የምሽት 12 ሰዓት ዜናችንን ስለተከታተላችሁ እናመሰግናለን። ቻናላችንን like፣ comment እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ምሽት።